አንኳኩቻለሁ ግን አልሰማሽም። ስለዚህ አልጋውን ማነጠፍ አለብኝ። ገባሁ።
አንቺ ልጅ ግን ትንሽ ድፍረት ያበዛሽ አልመሰለሽም?
በድፍረቱማ አንቺ አትበልጭኝም ብለሽ ነው?
እንዴት?
የሰውን ህይወት የማመሰቃቀል ድፍረት የተቸርሽው አንቺ ነሽ ብዬ ነዋ።
ምንድን ነው የምትይው አንቺ?
አይዞሽ፣ የተበላሸ አልጋ ማስተካከል አይከብደኝም።
ቆይ ቀንሽን ጠብቂ እሺ።
በጉልበት እንኳን እንዳትሞክሪኝ። የገጠር ልጅ ነኝ እሺ። አይደለም አንቺንና ጎረምሳ እንኳን አንከባልላለሁ።
ቆይ አንቺ ምን አውቀሽ ነው የኪራ ልጅ አይደለም የምትይኝ?
በጣም ብዙ ነገር። የትኛውን ልንገርሽ? አንኳሩ መረጃ ወይስ
ጥቃቅንም ሆነ አንኳሩ ለእኔ ግድ አይሰጠኝም። ኪራ አምኖኛል። ገባሽ?
ኪራ እኮ ያመነሽ እውነትሽን መስሎት ነው እንጂ ያንቺን ልጅ ማሳደግ ፈልጎ አይደለም። እስኪ እዩ፣ አያሳዝንሽም?
ያ ሳይዘጋጅበት የልጅ አባት ሊሆን ስለሆነ አሳዝኖኛል።
የእሱ ያልሆነውን ልጅ ስለሚያሳድግ አያሳዝንሽም?
ምንድን ነው የእሱ አይደለም የምትይው? ቆይ ያበዛሽ አልመሰለሽም?
በተደጋጋሚ ከጓደኛሽ ጋር ስታወሪ ሰምቼሻለሁ። ሁሉንም ነገር አውቃለሁ። እሺ።
ምንድን ነው የምታውቂው?
ለመስማት ዝግጁ ነህ?
ምንድን ነው የምታስጠነቅቂኝ? እየጠየኩሽ እንዴ?
ኪራ ምንም አይደለም።
ኪራ ሱስና ልጇ
ግላመጥ ከምበላ ቤቴ ብሄድ ይሻለኛል። ቤቴ ባልኩበት ባዳ ተብዬ መቆጠርበት ፊት እየተነሳው ቤት ይሻላል ብላ ተነስታ ቤቴም ጥሎ ስትሄድ ኪራም በጣም ይናደድና ያልሆነ ድምፅ ያሰማል። በዛን ሰዓት ሱሲን በራ ትመጣለች። ነው እሷም ቁጭ አለና ወሰክ እንዴ ለነማሚ ነገርካቸው ሲል እሱ ደግሞ እንኳን ለነማሚ ልነግራቸውና ለእኔም እንዳትነግረኝ ጦስ ብሎት ጥሏት ተናዶ ይወጣል ማለት ነው። እሱም ጥሏት እንደወጣ ወዲያውኑም ጽናት ትመጣለች። ምን አድርገሽ ነው ኪራ እንደዛ ተናዶ የወጣ ስትል ምን አገባሽ የፈለኩትን ባረገው ስትል ምን ማለት ነው? ሌላው ቢቀርኩ የእናቷ አደራ አለብኝ ስትል ሶሴም ኪራ እኮ አሻንጉሌቴ ነው፣ ስፈልግ የማስቀምጠው ስፈልግ እንደፈለገ እንደምታደርገው አንቺ ማን ቤት ነሽ ስትል ልብሽ ያውቃል በባለፈው ያደረግሽውን ነገር ልብሽ ጨካኝ እንደሆነ ስትል እኔ ደግሞ ለእሱ ግድ እንደሚሰጠኝ በደንብ ተጠንቀቂ ትላታለች። ማለት ብላ እሷም የምፈራሽ መስሎሽ ነው ስትላት ምን ነው ጥላት ትሄዳለች ማለት ነው። በሌላ በኩልም ከአሁን በኋላ ልጁ የማን እንደሆነ አጣርቼ ማወቅ አለብኝ ያለች ጽናት በራሷ እያሰበች አባቴ በጸሎት አስበኝ እያለች ብቻን ማውራት ትችላለች። በሌላ በኩልም እንግዲህ ሱሲ ወደ ክላሷ ትገባና ለጓደኛዋ ኧረ እባክሽ ታዝችን ተራገረድ እያለች ገና ለገና እንደዛ ስላለች የመፈራት መስሏት ነው ሲጀምር ምንም አይነት ማስረጃ የላትም እያለች አንዳንድ ነገር እያወራች ሱሲ እርግጠኛ ከኪራ አላረገዘችም። ለጓደኛ የምታወራው ነገር ስህተት ነበረ። አሁንም እያወራች ሳለ ጽናትን በር ላይ ሆና ታዳምጣት ነበረ። ጽናትም ሰተት ብላ ወደ ክላሷ ሄደች። የትኛውን ሻንጣ ላዘጋጅልሽ ስትላት ከዚህ ምን ትሰራለሽ? ስትገቢ አታንኳኪም ስትል አንኳኩቻለሁ፣ ስለዚህ አትሰሚም፣ አልጋ ላንጠፋ ነው የመጣው ልጅ። አንቺ ልጅ ግን ትንሽ ድፍረት ያበዛሽ አይመስለሽም? ስላት በድፍረት እኮ አንቺ ትበልጫለሽ ስትል የሰውን እንዴ ስትላት የሰዎችን ህይወት የምታመሰቃቀይ ምንድን ነው የምትይው አንቺ ስትል አይዞሽ የተበላሸን አልጋ ማስተካከል አይከብድም። ሱሲም ቆይ ቀንሽን ጠብቂ ብላ እጇን ዘርግታ ልትመታ ስትል ጽናትም በጉልበት እንኳን አችኝም የገጠር ልጅ ነኝ እንኳን አንቺን ትልቁን ጎረምሳ ትልቅ ጎረምሳ አቅቶኝም ስትል ቆይ አንቺ ምን አውቀሽ ነው የኪራ ልጅ ምትይኝ ስትል በጣም ብዙ ነው የትኛውን ልንገርሽ አንኳሩ ልናገር ወይስ የትኛውን ትላታለች። ጥቃቅንም ሆነ አንኳሩ ለእኔ ግድም አይሰጠኝም ኪራ አምኖኛል ስትል ኪራ እኮ ያመነሽ እውነት መስሎት ነው እንጂ ያንቺን ልጅ ማሳደግ ፈልጎ አይደለም ስትል እስኪየው አያሳዝንሽም ስትላት አዎ ያ ሳይዘጋጅበት የልጅ አባት ስለሆነ ብላ ትመልስላታለች። እሱማ ያሳዝነኛል፣ እሱማ የእሱ ያልሆነውን ልጅ ያሳዝናል ስትላት ምንድን ነው የእሱ ያልሆነ ልጅ የምትይ አያሳዝንም ስትላት ሱሲም ጽናትን በተደጋጋሚ ሰምቼሻለሁ ከጓደኛሽ ጋር የምታወሪው በሙሉ እያለች እየተጨቃጨቁ ሳለ ጽናትም ይመጣል። ምንድነው የምታስጠነቃኝ ስል ለመስማት ዝግጁ ነህ ወይ ትለዋለች ጽናት።
ኪራ ሱስና እና ልጇ ስትል እራሷ ሳተች። ሱሲም ራሷን ስታ ሂጂ ውሃ አምጪልኝ ሲል ጽናትም ውሃ አላመጣም እሷ የምትነሳበት ምክንያት እኔ ያውቀዋለሁ ስትልና ስትቆነጡጣት ብብቷ ላይ ውይ ብላ ትነሳና ውይ ያምሻል እንዴ ትላለች። ኪራም በጣም ይናደድና ጥሏቸው ይወጣል። በጣም የሚገርመው ነገር ሱሲ እንግዲህ እስካሁን ድረስ የምትጫወትባቸው የነበረ ልጁ የኪራ ነው እያለች ነበረች። ግን እድሜ ለጽናት፣ ጽናት አሁን ላይ ትክክለኛውን ነገር ልታወጣ መስመር ላይ እየደረሰች ነው ማለት ነው። ሱሲ እንግዲህ ልጁ የኪራ አለመሆኑን ጽናት ቀስ በቀስ እያዋጣቻትም ትገኛለች። ምክንያቱም ብዙውን ጊዜ ከጓደኛዋ ጋር የምታወራው ኪራን እንደፈለገች ለማድረግ ነው እንጂ የኪራ ልጅ እንዳልሆነ ታውቃለች ጠንቅቃ። እሷም ነፍሰ ጡሮች እኮ ናደዱ ማደድ የላቸውም እያለች እየተቀላለደችባት እንግዲህ እጂ ውጭ ስትላት በይ እንግዲህ የተኛሽበትን ማነጣጥፈሽው ነይ ትላትና ጽናትም ጥላት ሄደ። አንቺ ውሻለሽ ከግሬል ስር ካላንበረከኩሽ እያለች ሱሲም መዛት ትጀምራለች። እሷ ከሄደችላት በኋላ በሌላ በኩልም ኪራና ጽናት ሳሎን ሆነው ምን እያደረገች ነው? ሱሲ ምን እያደረገች ነው? ቆይ እሷ ምንድን ነው እንደዚህ አይነት የህፃን ስራ ምሰራ ስትል ይህን ካወቅ እንግዲህ ሌላው በቂ ነው ስትል እሺ አንቺ ምን አወቅሽ? እኔ ሁሉን ነገር አውቃለሁ ግን ትቼው ዝም ልበል ብዬ ነው እያሉ እነሱ እያወሩ ሳለ ናሆም ወዶ ይመጣል ይላል እያለ ናሆሜ ምን ነው የጠፋኸው እያለ ሁላችሁም ሰላምታ ይለዋወጣሉ ማለት ነው። እናፍቃለሁ ብለክ እንዳትረሳ ሲለው እንድረሳኝማ ገብቶኛል እኮ እንኳን አትደውልም ሲለው እንዴ ሲደወል እኮ ስልክ ዝግ ነው እያለው እሱም መራዊት ይላል። ምን እንደሆነች አላቅም። በሯን ቆልፋ ከክፍሏ ትወጣ ምግብ እንደማትበላ አንዳንድ ነገር ይነግራቸዋል። ታዲያ ተፍ ተፍ ብለሽ የሆነ ነገር አታበያትም እያለ ናሆም ይቀልዳል። ኧረ እምቢ አለችኝ ሲል ሂድና አምጣት ሲሉት እሱም መራዊን ለማየትና ለማምጣት ይሄዳል ማለት ነው። ናሆና መራዊ የተፈጠረ በማላቸው ነገር አለ ሲል እሷ ብቻ እያወራች ነበረ። ምንድነው ሲላት፣ አረ ምንም እኔ የማውቀው ነገር የለኝም ትለዋለች። አይ በይ ሰሞን ብቻሽን ማውራት ጀምረሻል ሲላት፣ በቃ እንግዲህ እነሱ መምጣታቸው አልቀረም ምሳ ላቅርብ ብላ እሷም ጥለው ትሄዳለች ማለት ነው። ሌላ በኩልም መራዊ ብቻዋን ተቀምጣ ሳለ ናሆም ይሄዳል። ናሆም ስታየው እሺ አንቺ ጨካኝ እንዴት ነች ሲላት ሄዳ ታቅፈዋለች ማለት ነው። እንግዲህ አንዳንዴ ሰዎችን እየፈለግናቸው እኔ ጨካኝ ሁኜ አይደለም ትል ነው ስትለው ለእኔ ስትይ ቢሆንማ ሁሉን ነገር ታረጊ ነበረ። እኔ እኮ አብረን ከሆነ እኮ ባለው ጊዜ አንተን የማስታመሙ ስራክ ሲል ይሄ እኮ የኔ ስራ ምርጫ የኔ ምርጫ ነው ይላታልኝ። እሺ አሁን ስለዚህ ጉዳይ አናወራም፣ ሁሉም ነገር እንደነበረ ይሆናል። እሱም አሁን ምሳ እንብላ ብላ ሲል እሺ በቃ አሁን ደህና ነህ? እኔ ይህን ጥያቄ ባትጠይቂኝ ሌላ ሰው ቢሆን አዎ ደህና ነበር ምል አይ ስራውን እሺ ግን እውነት እንናገር በጣም ይቅርታ እሺ እረዳሻለሁ በቃ እንደ ወለ ጊዜው ይላታል። አንቺም ከኪራ ጋር የመጣሽ አንድ እንግዳ ነሽ፣ እኔም የኪራ ጓደኛ ነኝ። ስለዚህ ይልና እሱም እንግዲህ ምሳ እንድንበላ ብሎ ይሄዳል ማለት ነው። በሌላ በኩልም ሲሄድም ጭራሽ በራሴ ስም በሙሉ ስሜ መራዊት አለኝ እንዴ እያለች ብቻዋን መተከስ ታስባለች። ልጅቱን ወልዳ አሳድጋ እንደምታመጣት ሲለው እየተቀላለዱ ጊዜ ሙድ መያዝ ጥቅም አለው ሲል እንግዲህ ጃፓኖ እያለ መቀላለድ ቀልደኛ ስለሆንኩኝ ለቁም ነገር አትሆንም እያሉ ነው። ወይኔ የምልህ ቤታ ደህና ናት ሲል አዎ ደህና ናት። እንግዲህ ነገር እሷ ስንት ዓመት የለፋችበትን ፍቅር ለቤተሰቦቿም እንደምትል ያስጨንቃታል። እዚህ ጋር ደግሞ ፍቅር ወጥኗታል እያለ የእሷ እንደዚህ ማድረግ እኔም እየተጸጸትኩበት ነው ይለዋል። ኪራ መጀመሪያ ከሆነም ነግሬክ ነበረ። ኪራም እየቀለደ በሰው መጀን አባብዬ አልሰማውም ነበር ስለው እየቀለድኩ አይደለም ካልፈለግካት እኮ እውነቱን ንገራት ብያክ ነበረ። እንግዲህ እነሱም እየተቀላለዱ ወሬያቸውን ላለዱ እነሱም እንደዛ ያሉ መራዊ ትመጣለች። እንዴት አልጠፋብሽም ሳልሆኑ እንዴ እያለ ሰሞኑን እኮ ጥሩ mood ላይ ስላልሆንኩ ነው እና ቢሆንስ ምግብ ለመብላት መፍትሄ አይመስለኝም ሲል፣ ቆይ የተፈጠረ ነገር ካለ ለምን አትነግሪንም ሲል፣ አረ ደህና ነኝ፣ አንተ የሚያስጨንቅ ነገር ሁሉ በቂ ነው። እኔ ምልህ የልጅነት ኬት ነው ከመጣሁ ጀምሮ አላየኋትም ሲል፣ ውስጥ ነው ከጽናት ጋር አይጥና ድመት ሆነዋል ሊያሳብዱኝ ነው ሲል፣ ጽናት ከሰው ጋር እኮ አትጣላም አይምሩም። ጽናትን መረራት መሰል አለማ እሷም ሱሲ መናገር ጀምራለች። እንዴ ምሳ በላችሁ ናሆም የበላ ክስተል እንዴ ቁልፍ ወስዶብሽ ነበር እንዴ ሲል፣ የምንን ቁልፍ ሲል የ appetizer ሽ ነው እንጂ እስከ ዛሬ ምግብ አልበላም ብለሽ ነበር አይደል እሱ ሲመጣ ምግብ የምትይ ሲል፣ የእኔ ፊት እኮ ምግብም ያስበላል እያለ እነሱም መሳሳቅ ይጀምራሉ። Mood ያስክ እያሉ በቃ እኔ ጽናት ምሳ አቅርቢ ልበላት ብሎ ጥሏቸው ይሄዳል ማለት ነው። እኔ የሚገርመኝ የሱሲ ውሸት፣ አንዳንዴ ውሸታም ሰዎች ለጊዜው ቢያመልጡ መጨረሻቸው ግን መዋረዳቸው አይቀርም። እውነት መቼም ታወጣለች። ውሸት ግን ብዙ ነገር ለጊዜው ደስተኞች ሊያደርግን ይችላል። ልንጠቀምበት እንችላለን፣ ሰዎችን ልንጎዳ እንችላለን። ነገር ግን እውነቱ መውጣት አይቀርም። ጽናት በጣም ብልጥና ታታሪ ጀግና አስተዋይ ስለሆነች ቀስ በቀስ የሱሲ ማንነትና ስለ ሱሲ መጥፎነት ቀስ በቀስ እያወጣች የኪራ ልጅ እንዳልሆነ ማረጋገጫ ትይዝባታለች ማለት ነው። እንግዲህ ጽናት ሱሲ በምታረጋቸው ነገሮች አምሽታ በምትገባበት ሰዓት ማን እንደሚሸኛት ማን ጋር እንደምትሆን ስለምታያት ስልክ ላይ እንኳን ሲል ስታወራ ስለምትሰማው ነገሮች በዛ አንዳንድ ግንዛቤዎችን ያን እያስታወሰች ልጁ የጽናት የኪራ እንዳልሆነ እያስታወሰች ለራሷ ነገሮች መፍታት እንዳለባት ታስባለች። ለኪራ ግን ብዙን ጊዜ ብለዋለች። ኪራ ግን ሱሲን እንደምጠላት አድርጎ አላመናትም ነበረ። መጨረሻ ግን አምኖ ይቀበላል ብዬ አስባለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ኪራና ጽናት አንድ ላይ ይሁኑ የምትሉ አድናቂዎች like እና share subscribe ያደረጋችሁ ቤተሰብ መሆናችሁን።